Consider this number, 42. That is the age of the average person in the developed world. Now consider the number 19. That is the age of the average person in sub-Saharan Africa. Those two numbers tell us something important about the future of the world.
የ1.4 ቢሊዮን ዜጎች መኖሪያ በሆነችው አፍሪካ የወጣቶቿ ቁጥር ከአጠቃላይ ዜጎቿ አንጻር እጅግ ከፍተኛ ድርሻውን ይይዛል። በተለይ ከሰሃራ በታች በሚገኙ የአፍሪካ ሀገራት 70% ዜጋ የእምቅ አቅም ባለቤት የሆነው ወጣት ነው። ለዚህ ነው ብዙዎች አፍሪካ ተስፋዋ ወጣት ነው የሚሉት። ይህ ወጣት ሊሰራበት የሚችል ያልተነካ እምቅ አቅምን ደግሞ አህጉሪቱ በውስጧ ይዛለች።
Africa is the young continent. Not only that, Africa will soon be the custodian of the world's youth.
ግን አለመታደል ሆኖ ይህ ጸጋ በሚፈለገው ልክ ወደ ውጤት አልተቀየረም። ወደኛ ሀገር ስንመጣ ከኢትዮጵያ ሕዝብ 70% ወጣት ነው። ከነዚህ ወጣቶች በየዓመቱ እስከ 2 ሚሊዮን ዜጎች ወደ ኢትዮጵያ የስራ ገበያ ይቀላቀላሉ። አፍሪካ ይህን ሁሉ በውስጧ ይዛ ዛሬም ትኩረቷ ወደ ውጭ ነው። ልጆቿን በምድራቸው ክብራቸው ተጠብቆ የማይሰሩትን ስራ በባዕድ ሀገር በውርደት ውስጥ ሆነው እንኳን ለመስራት ቆርጠው ሚሊዮን ብሮችንና የማይተካ ህይወታቸውን ከፍለው ይነጉዳሉ። ይህ የአፍሪካ አንድ ሀቅ ነው።
Migrants. People. Each one had a story, a hope, a dream.
Keep breathing. Come on. Come on.
This is what death and survival looks like.
የተባበሩት መንግስታት የስደተኞች ድርጅት በእንግሊዝኛ ምህጻረ ቃሉ IOM ከወር በፊት ባወጣው ሪፖርት ህገወጥ ስደት በመላው ዓለም የብዙዎችን ህይወት እየቀጠፈ የሚገኝ አሳሳቢ ድርጊት ነው። የዚህ ችግር ዋነኛ ተጠቂ ደግሞ አፍሪካውያን ናቸው። በተለይ አፍሪካንና አውሮፓን የሚያገናኘው የሜዲትራኒያን ባህር የብዙዎች ተስፋ የሚዋጥበት ነው። ባለፈው በፈረንጆቹ በ2023 ብቻ 3129 ሰዎች ሜዲትራኒያን ባህርን አቋርጠው አውሮፓ ለመግባት ሲሞክሩ ህይወታቸውን አጥተዋል። አንዳንዶቹ ደግሞ ደብዛቸው በመጥፋቱ ይኑሩ አይኑሩ ዛሬ ድረስ አይታወቅም።
Don't jump! Don't jump!
የአፍሪካ መልክ ግን ይህ ብቻ አይደለም። አፍሪካ ሌላም እውነት አላት። በአህጉራቸው የሚሰሩ፣ በመሬታቸው የሚተጉ ወጣቶችን መገኛ ናት። እነዚህ ወጣቶች ትልቅ የሚያስቡ፣ ከትንሽ የሚጀምሩ፣ ፈተናዎችን እየተሻገሩ በውጤት የሚጓዙ ናቸው። ከነዚህ አንዱ የጅማው እስራኤል ዘውዴ ነው።
እስራኤል ዘውዴ ይባላል። የተወለድኩት ፈረንጅ አራዳ አካባቢ ሄርማታ ትምህርት ቤት አጠገብ ጅማ። በወተት ስራና በስጋ ቤት ስራ ላይ ነው የምሰራው። አዋጭ የሆነው ከብት እርባታው ነው። የከብቶች ስራ አዋጭ ነው። ፍቅሩም ስለሆነ የመጀመሪያ ስራዬም ስለሆነ እሱን ስራ ስራው ደስ ይለኛል። 9 ዓመቴ ነው ስራውን ከጀመርኩ። ከዛ በፊት ጋሪ ነዳ ነበር። ሽርሽሩንም ጭነቱንም ሰራ ነበር። በእነሱ ሰርቼ እዚህ ደረጃ የደረስኩት። ስራውን ስጀምር መጀመሪያ በዶሮ እርባታ ነበር የጀመርኩት። በቤት ዶሮ እርባታ በትንሽ ሰዎች ለበዓል ገንዘብ ሲሰጡኝ ዶሮ እየገዛው ምን እያልኩኝ እዛ ጀመርኩኝ። ከዛ ተነስቼ ትንሽ በግ ገዛሁኝና በ50 ብር ስራ ጀመርኩኝ። አዎ፣ ከዛሬ ከ10 ዓመት በፊት። ከዛ በጊቷን እያራባው ምን እያልኩ ወንድ ሲሆን እየሸጥኩ በ150 ብር ፈረስ ገዛው። አንድ ፈረስ፣ የደከመ ፈረስ ማለት ነው። ያኔ ፈረስም ብዙም ውድም አልነበረም። አንድ ፈረስ ከ250 ብር ምናምን ነበረ። ግን ሰውየው ተገልግሎበት ስለነበር እኔ በ150 ብር ገዛውኝና በዛ ፈረስ ከትምህርት ቤት መልስ ግማሽ ግማሽ ቀን እሰራበት ነበር። በዛ እያልኩ በቀን 5 ብር እቁብ ጥል ነበር። 300 ብር ይደርሰን ነበር። እና ያቺን እቁብ መጨረሻ ላይ በልቼ እንደገና በ250 ብር አንድ ፈረስ ገዛው። አዎ፣ ሰቃ የሚባል ገበያ አለ። ከሰቃ ሄጄ አዲስ ፈረስ ገዛው። ሁለቱን አንድ አድርጌ ስራ መስራት ጀመርኩ እንደገና ተመልሼ ማለት ነው። እዛ እቁቡን እያጠናከርኩ በፊት አንድ ምጥለው ሁለት አደረግኩ። በቀን 10 ብር ገባ ማለት ነው። ጋሪ ክራይም ስላለብኝ ጋሪ ተከራይቼ ነው። በ10 ብር እጣ እንደገና እቁብ ገባው ማለት ነው። 6,000 ብር ደረሰኝ በሚቀጥለው ዙር ማለት ነው። በ4,000 ብር ሽርሽር ጋሪ ገዛው። በ600 ብር ሴት ጥጃ ገዛው። በ200 ብር ቤት ተከራየው። የከብት ቤት ማለት ነው። አንድ ሰርቪስ ቤት ተከራይቼ እንደገና ጥጃዋን ይዤ ከፈረሶቹ የሚተርፈው እሷ ትበላለች። ሸንኮራ ምናምን ምናምን ቀለቡን ከፈረሶቹ የሚተርፈውን እሷ ትበላለች። ያቺ ጥጃ ለኮርማ ስትደርስ 10,000 ብር ሸጥኳት። በሷ እንደገና ትንሽ ጊዜውም ገፋ ብሎ ስለነበረ ከብትም ትንሽ ወደድ ስላለ እንደገና ሁለት ጨምሬ ገዛው። በእነሱ ቤት ኪራዩን ከላዩ ላይ የአመት ከፈልኩኝና በ8,000 ብር እንደገና አራት ገዛው፣ ሁለት ገዛው። ሁለት ሴት ጥጆች ማለት ነው። በእነሱ ስራውን ቀጠልኩኝ። ስራውን ሰርቼ ከጋሪ የሚመጣውን invest ለነሱም ለፈረሶቹም እያረኩኝ የእቁቤንም እየጣልኩኝ ጥጆቹን እነዚህን ቋሚ ያደረግኳቸው አስጠቃውኝ፣ ወለዱ። ወተት መሸጥ ጀመርን። አንድ ወንድና አንድ ሴት ጥጃ ተወለደልን። ወተት መሸጥ ጀመርን። ወደ 60 ምናምን ከብቶች አሉ ቤት ውስጥ። እዚህ ደረጃ ደርሰናል። ሳናቋርጥ መስራት። ፈረንጅ አራዳ ላይ ስጋ ቤት አለኝ። በአሁኑ ሰዓት ቁርጥ ቤት፣ ታዋቂ ቁርጥ ቤት ነው። እስራኤል ቤት፣ አልሚ ቁርጥ ቤት ከተባለ ማንም ሰው ያውቀዋል። እዛ ቁርጥ ቤት ከዚህ በሬ አደልበን እዛ የምንጠቀም ነበረ። ለገበያ በምናቀርብበት ሰዓት አዋጭም ሳይሆን ወይ ነጋዴውም ወስዶ ላይሳካለት ቀርቶ ብራችንን ሲይዝብን ለምን ራሳችን ጥሬ ቤት ከፍተን አንሰራም በሚለው ራሳችን ጥሬ ቤት ከፍተን ቁርጥ ቤት ስራ ጀመረን። ሰውም ደስተኛ ሆነ፣ እኛም ደስተኛ ሆነን እየሰራን አሁን ላለንበት ደረጃ ደርሰናል። Challenge ኦች፣ ብዙ አይነት challenge ኦች አሉ። አንዳንዴ ስራ ላይ ስትሆኝ ፈረስ ሊሞትብሽ ይችላል። እኛ ደግሞ የጀርባ ከርካሪያችን ፈረሱ ነው። ፈረሱ ከሌለ ከብቶቹም ያኔ ጥጃ ስለነበሩ የሉ። እሱ በሰራው ነው እንደገና እነሱ የሚመገቡት። እሱ ወደ ኋላ የሚጎትትሽ ነገር አለ። ፈረስ ብዙ ጊዜ አይቆይም፣ እድሜው አጭር ነው። እንክብካቤ በዛም ከበዛበት ብዙ ጊዜ የሚቆይ ከሁለት አንዱ ግድ ነው። በተወሰነ ጊዜ ውስጥ ወይ ይታመማል ወይ ይሞታል። እንደዛ አይነት challenge ኦች አሉ። ስራ ላይ ስትገቢ ደግሞ ብዙ አይነት challenge ኦች አሉ። ያኔ የወተት market ም የለም። ገበያው ላይ ስትገቢ ብዙም ወተት አይሸጥም ነበር ያኔ። የመኖም ችግር ነበረ ከተማው ላይ። ከአዲስ አበባ ነው ምንጭ ነው ምን ምንል የነበረው፣ ከዛ መጥቶ ነው ለእኛ የሚሸጥልን። እኛ ያኔ አቅማችን ደካማም ስለነበር ስታንዳርዱን የጠበቀም ምርትም አንመግባቸውም ነበረ። እዚሁ ባለው በአካባቢ ምርት ምናምን ነበረ የምንጠቀመው። እነዛ challenge ኦች ትንሽ ወደ ኋላ ይጎትትሻል። በህይወቴ በጣም ያዘንኩበት ቀን እነዛ መጀመሪያ ሁለት ጥጃ ገዛው ያልኩሽ፣ ሁለተኛ እርጉዝ ሆና በወሊድ ሞተችብኝ እና እሱን ቀን መቼም አልረሳው። እሱ ነው ከፍተኛው እንደውም challenge እና ሀዘኑ ከፈረሱ በላይ ያ ነበር። እና ያ ተስፋ በወሊድ ነው የሞተችው። በወሊድ ማህፀኗ ወጣ። ጥጃ በጣም ሸንኮራ በጣም አበላቸው ስለነበረ ጥጃው ከ excess በላይ ከአቅሟ በላይ ወፍሮ ነበር። ጉጉቱም ስለነበረኝ እንዲከሱብኝ አልፈልግም ነበር።
እና ሰውነታቸው በጣም እንዲመቻቸው በቃ እኔ normal ነበር የሚመስለኝና በዛ ጥጃ ውስጥ ፋፍቶ መውለድ አቃታት። ሐኪምም ያኔ እንዳሁኑ አልነበረምና በወሊድ ሐኪሙም ሲጎትት እኔም ስጎትት በወሊድ ምክንያት ያኔም ብዙ እውቀትም የለም ልምድም የለም። እሷ አርፋብኛለችና የእሱን ቀን መቼም አልረሳውም። ብዙ challenge ኦች አሉ በስራ ላይ ስትሆኚ፣ ያን challenge ኦች ጠንክረሽ ማለፍ አለብሽ። ነገ የተሻለ ቀን ነው የሚለውን ለወጣቱም አርአያ ለመሆን፣ ሰርቶ ሰው እንደሚቀየር ለማሳየት ያን ተግባራዊ ለማድረግ አባቴም በጣም ታታሪ ሰራተኛ ስለነበር ነፍሱን ይማርና የሱን አርአያ ይዤ መከተል ነበር ሁልጊዜም ህልሜ ነው። እና challenge ኦች ይኖራሉ። ያንን challenge ኦች ግን በትዕግስት በጠንካራ ጎን ይሆናል ይሳካል በማለት በመጓዝ ያንን challenge ኦች ታልፊያቸዋለሽ። እናንተ እንዴት ናችሁ? በዚህ ስራ ላይ የተደሰትኩት ብዙ challenge ኦቹን ካለፍኩ በኋላ አሁን የምታያቸውን እንደዚህ ዞሬ በሬን ከፍቼ እዚህ ቤት ስገባ እነዚህን ሳያቸው ከነዚህ በላይ ደስታ ምን አለ? ደስ ይለኛል። በቃ ሰርቼ ውጤቴ እነዚህ ናቸው እና challenge ኡን ማለፌን የደስታዬ ምልክትና ፈገግ ምለው ስጋ ቤት ስሄድ ሳይሆን ብዙ ሰዎች አይረዱኝም እና ትልቁ ገበያዬ ስጋ ቤቱ ነው የሚመስላቸውና ወደ ስጋ ቤቱ ነው። ስጋ ቤቱ ጽዳትና quality ስለሚፈልግ እዚህ ደግሞ ስትመጪ quality ው ዝቅ ያለ ነው የሚመስለው የሰው አስተሳሰብ። እና ሁሉም ሰው የት ከስጋ ቤት የት ጠፋ፣ የት ሄደ ነው፣ ከብቶች ጋር ምን አለ ቢኖርበት ነው ይልሻል። ግን እኔ ያለው ህይወቴ እዚህ ውስጥ ነው፣ እዛ አይደለም። ያንን ሁሉ ነገር ያረጉት የግል ቤት ነው ፈረንጅ አራዳ ላይ ያለኝ የገዙት ምን ያሉት ያደራጁኝ መኖሪያ ቤት ሁሉንም ነገር የሰሩልኝ እነዚህ ናቸው። እነዚህ ጋር ስገባ ነው የኔ ደስታ የኔ ፍቅር እነዚህ ውስጥ ነው ያለው። እና ሰዎች የማይረዱልኝ ያንን ነው። ያን ቢረዱልኝ ደስ ይለኝ ነበር። እና ከልጅነቴ አንስቶ ያንን ነገሮች አሁን በግና ፍየል ገዛው ምልሽን እሱ ማሳ ውስጥ ነበረ ማስተካከልም የነበረው። በትርፍ ሰዓቴ እሱንም እያገለገልኩት ማለት ነው። አርአያዬ ከአባት የተወሰደ ነገር ነው። ባለቤት የሚባል ነገር እኛ ቤት ውስጥ የለም። ሁሉም እኩል ነው የሚሰራው። ሁሉም እኔ ራሴ ሳር አጭጄ ከኤርፖርት ስመጣ ብዙሃኑ ያውቃል፣ ብዙሃኑም ያያል። በጋሪ አሁንም በጋሪ እንጠቀማለን። በቅርቡ ነው ወደ መኪና ኤርፖርት ሲከለከል የገባ ነው እንጂ በጋሪ ሳሬን ጭኜ አምጥቼ ስራውን ሰርቶ ለማሳየት ምንም የሚከብደን ነገር የለም። ጎንበስ ብለን ደፋ ቀና ብለን ነው የምንሰራው። ቤተሰብ መስርቻለሁ። የሁለት ልጆች አባት ነኝ። ቤተ እስራኤልና ባርኮት እስራኤል የሚባሉ ሁለት ልጆች አሉ። አሁን ወደ ኢንቨስትመንት ተቀይሬ ያለው አድጌ ከኦሮሚያ ጋር ሁሉን ነገር ጨርሼ በቀጠሮ ላይ ነኝ ያለሁት። ማሽኖችን ተክልላለን ብለው ወደ ኢንቨስትመንት ተቀይሮ ወተታችንን ለሰዎች ከምናስረክብ ራሳችን በራሳችን ስም በራሳችን እውቅና ወደ ማሽናችን አስገብተን የታሸጉ ወተቶችን ለማምረት እቅድ አለን። በሰፊው ሰርተን ማለት ነው። የህይወት ፍልስፍና ያው ሰርቶ ማደር ነው፣ ሰርቶ ማግኘት ነው። ሰዎች ማንም ሰው እኔን ያቀኛል። አንዳንዴ ሳላስበው ከነቆሻሻዬ ስጋ ቤት ሄዳሉ እና ከየት መጥተህ ነው፣ ቄራ ነበርክ እንዴ ምናምን ይላሉ። አይ ከከብቶች ጋር መጥቼ ነው ስል አንዳንድ ሰው አይረዳም። እኔም ደግሞ ከብቶች ጋር ገብቼ ሲያየኝ ሁኔታዬን ገብቼ የምሰራ አይመስለውም ሰው። ንጹህም ሆኖ ተዘንጦም ስራ እንደሚሰራ የህይወት መሪ ይሄ ነው። ትምህርት ነው ማሳያቸው። ምንም ያግደው ነገር የለም። ሁሉንም ነገር ስራም ራሱን ያለ ህይወትም ራሱን የቻለ ነው። ወጣቶች ቢሰሩ የስራ እድል ጥሩ አለ ብዬ አምናለሁ። ሳላመሰግን የማላልፈው ነገር በአንደኛ ደረጃ የከተማ መስተዳደሩን ይህን እድል አይቶ ሰጥቶን ሁልጊዜ እየጎበኘን ባለሙያ እየላከልን፣ ድሮ ቀድሜ ነግሬሻለሁ፣ ስጀምር የመጀመሪያ ያዘንኩበት ከብት ሞታብኝ ነው ብዬ፣ አሁን የከተማ ግብርና ተደራጅቶ ምን ተብሎ በከተማ ግብርና ስር በየጊዜው ምን ጎደለ እየተባለ እየተጠየቅን እየሰራን ስለሆነ ላለው ለከተማው መስተዳደር ትልቅ ክብርና ምስጋና አለኝ። ላለው ለጓደኞቼ፣ ለወንድሞቼ፣ ለሁሉም ለተባበሩኝ ሳላመሰግን አላልፍም። በዚህ ላይ በተጨማሪ ሁልጊዜም ከጎኔ የማይለየው አብዱልቃድር ማሙድ በጣም ሳላመሰግን አላልፍም። አንዋር ነዚፍ ሳላመሰግናችሁ አላልፍም። ከጎኔ ሆናችሁ እስካሁን ድረስ ሰለቸን ደከመን ሳትሉ አብረን ተጋግዘን የሰራን ስላለን አመሰግናለሁ።